ጤና ይስጥልን። ሰላም በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? አንድ ሰዓት ሆኖ ኢቲቪ ዜና 57 እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ በምዕራፍ 2 ዜናዎቹ ተመልሰዋል። አበይት ነጥቦቹን እነሆ። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ዝግጁ ስለመሆኑ የብልጽግና ፓርቲ አስታወቀ። በሀገር አቀፍ የክረምት ወቅት የጎርፍ አደጋ መቀነስ የሚያስችል የቅድመ መከላከል ስራ መከወኑን የአደጋ ስጋት ስራ አመራር ኮሚሽን ገለጸ። የእስራኤል የደህንነት ካቢኔ ጋዛ ሲቲን ለመቆጣጠር ስለመወሰኑ ስለማስታወቁ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ ዝግጁ ስለመሆኑ የብልጽግና ፓርቲ አስታወቀ። ፓርቲው ከሰሞኑ ሲያካሂድ የነበረውን ጉባኤ ማጠናቀቁን ተከትሎ መግለጫ አውጥቷል። የመግለጫው ሙሉ ቃል አሸናፊ እንዳለ ያቀርበዋል።
ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም መደበኛ ስብሰባውን ሲያካሂድ የቆየው የብልጽግና ፓርቲ ምክር ቤት በዓለማዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር መክሯል። ምክር ቤቱ አሁን ባለው የጂኦፖለቲካ ሁኔታ ውስጥ የኢትዮጵያ ብሔራዊ ጥቅም ስለሚከበርበት መንገድና ወደ ብልጽግና ለመድረስ እየተደረገ ስላለው ጥረት እንዲሁም የኢትዮጵያ ጥቅም ስለሚጠበቅባቸው ስልቶችም በስፋት ተነጋግሮ አቅጣጫዎችን አስቀምጧል። ከጥቂት ዓመታት በፊት በሰሜኑ የአገሪቱ ክፍል የገጠመንን ጦርነት በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድሉን በፕሪቶሪያ ሰላም ስምምነት መቋጨት ችለናል ያለው ምክር ቤቱ ዛሬም በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀምና በታሪካዊ ጠላቶቻችን መሪነትና አስተባባሪነት የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት የሚያደርጉ ጠላቶች አሉን ሲል አሳውቋል። ጠላቶቻችን ባለፉት 2 ዓመታት በየአካባቢው ግጭትን በማበራከትና በዲጂታል ሚዲያ መንግስትን ለማሳጣት ሞክረዋል ሲል የገለጸው ምክር ቤቱ ነገር ግን ሁለቱም ዘመቻዎች አላተረፏቸውም። ኢትዮጵያን የማዳከም ዕድላቸው ጠቧል። ባለንበት ልንከስም እንችላለን የሚል ስጋታቸውም ጨምሯል ብሏል። ምክር ቤቱም ብሔራዊ ራዕያችንን ለማሳካት ብሔራዊ አቅም መገንባታችንን እንቀጥላለን። ከሁሉ በላይ አዲሱ ስልታችን ሰላማዊ የፖለቲካ ድሎችን አሟጦ መጠቀም ነው። ለዚህ ደግሞ ተግዳሮቶች በበረቱባቸው ባለፉት 7 ዓመታት በሁሉም መስክ ድል ማስመዝገብ መቻላችን አብነት ነው ሲል ገልጿል። በተለይም በ3 ብሔራዊ አጀንዳዎች ላይ ተጨባጭ ለውጥ ስለመምጣቱ የሚገልጸው ምክር ቤቱ ፖለቲካዊና ኢኮኖሚያዊ ለውጦች በተግዳሮቶች ሳይበገሩ ስለማንሰራራታቸው፣ በአባይ ላይ ተገቢውንና ሕጋዊውን ተግባር በማከናወን በቀጠናው ጂኦስትራቴጂያዊ ቁመና መለወጥ ስለመቻሉና የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ ማድረግ ስለመቻሉ አሳውቋል። እነዚህ ዘርፈ ብዙ ስኬቶች ወደ ብሔራዊ አቅምነት ስለመቀየራቸውና ኢትዮጵያን ለመውጋት ለሚተባበሩ ባንዳዎች ብሔራዊና ብሔረሰባዊ አጀንዳ ማሳጣቱንና ፖለቲካችን ማንነትን ከሚያጫርተው የፖለቲካ ገበያ እንዲወጣ በማድረግ በህብረ ብሔራዊ አንድነት ላይ ተመስርቶ ብልጽግናን በሚያረጋግጥ መንገድ ተቀይሷልም ብሏል። ኢትዮጵያ ያለ ጥርጥር እያንሰራራች ነው ያለው ምክር ቤቱ ከሀገራዊ እስከ ዓለማዊ መድረኮች ለዚህ ስኬት ሚሊዮን ምስክሮች ስለመኖራቸው ገልጾ ይህ ግን ለታሪካዊ ጠላቶቻችንና ለእነርሱ ተላላኪዎች የሚዋጥላቸው አይደለም። ስለዚህም ኢትዮጵያን ከመንገዷ ለማስቀረት የመጨረሻው ሙከራ በማድረግ ላይ ይገኛሉ ብሏል። ምክር ቤቱም ባደረገው ጥልቅ ግምገማ የጠላት ኃይሎች በዚህ የመጨረሻ ሙከራቸው 6 ስልቶችን ለመጠቀም ተነስተዋል ሲልም ገልጿል። እነዚህ ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ላመጽ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸውም ብሏል። ይህንን የታሪካዊ ጠላቶቻችንን የመጨረሻ ሙከራ ለማምከን የምክር ቤቱ አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለብን ተገንዝበናል ያለው ምክር ቤቱ በዋናነትም 7 ጉዳዮች ላይ ከሚጠበቅብን በላይ ለማከናወን ቆርጠናል ብሏል። ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ፣ የሰላምን አማራጭን በማይቀበሉና ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ሕግ ለማስከበር፣ የህዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ፣ ተገቢውንና እውነተኛውን መረጃ ለህዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ፣ በየተቋማቱ የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችንና አገልጋዮችን ለመታገል፣ በግብርና፣ በአምራቹ ኢንዱስትሪ፣ በቱሪዝም፣ በማዕድን እንደዚሁም በኢንፎርሜሽን ቴክኖሎጂ ዘርፍ የጀመርናቸውን የልማት ስራዎች የበለጠ ስኬታማ በማድረግ፣ የተጀመሩ ኢኒሼቲቮችን ለውጤት በማብቃት፣ የህዝብን ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፎርሜሽን ለማረጋገጥ፣ በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር ከመግባባት የተደረሰባቸው ጉዳዮች ናቸው። ድልና ኢትዮጵያ የተሳሰሩ ስለመሆናቸው ያሳወቀው ምክር ቤቱ ነገር ግን ከድሎች ሁሉ የሚበልጥ ድል አለ፣ እሱም ድልን ባነሰ ኪሳራ ማረጋገጥና ከዘላቂ ውጤት ጋር ማስተሳሰር ነው ሲል ገልጿል። ብልጽግና ብዝሃ አርበኝነትን እንደሚጠይቅ በመግለጽም የብልጽግና ምክር ቤት አባላት ተግተው ህዝብንም ለማትጋት ስለመነሳታቸውና እንደ አርበኛ አመራር በልካቸው ለመታገል ስለመቁረጣቸው ሊታወቅ ይገባልም ብሏል። ዘመናችን ብዝሃ ታታሪነትን ይጠይቃል። ዓለም ተለዋዋጭና ብዙ ቀውስ አለበት። ሀገራችን ዘርፈ ብዙ የህዝብ ፍላጎቶችና ችግሮች አሉባት። እንዲሁም የተለያዩ አደናቃፊ ኃይሎች ይፈትኗታል። እንደዚህ ባለ ሁኔታ አመራርነት ዘርፈ ብዙ ብቃቶችና ታታሪነቶችን እንደሚጠይቅ እንረዳለን ያለው ምክር ቤቱ ታሪካዊ ጠላቶቻችንና ውስጣዊ ባንዳዎች ኢትዮጵያን ለማዳከም ቆርጠው ስለተነሱ በአንድ በኩል የጠላትን ጥቃት መከላከል፣ በሌላ በኩል ደግሞ ዘላቂ ግቦቻችንና ዓላማዎቻችንን መተግበር እንደሚያስፈልገን በዝርዝር ተነጋግረን ወስነናልም ሲል አሳውቋል። ብልጽግና ብዝሃነትን ያከበረ አንድነትን ያስተሳሰረ ፓርቲ ስለመሆኑ በመጠቆምም የጠላትን አፍራሽ ትርክት ለመመከትና የእኛን ትርክት ለማጋባት ዲጂታል አርበኝነትን በሚገባ ልክ እንጠቀማለን ብሏል። ህዝብን እያማረሩ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍና የህዝብን እርካታ ለመጨመር በትኩረት እንደሚሰራ በማረጋገጥም የህዝብ የቅሬታ ምንጮች በመለየት እንደሚፈቱና ህዝባዊና ብሔራዊ ለሆነው ዓላማችን ውስጣዊ እንቅፋት የሆነው ሰርጎ ገብነትን እንደሚጠራ፣ ብሔርተኝነት እንደሚገራ፣ ሌብነትና ህዝበኝነትን ለማጥፋት ከፍተኛ ትግል እንደሚደረግ አሳውቋል። በውጭና በሀገር ውስጥ የሚኖረው የውጭ ምንዛሬ እንቅስቃሴ በሀገር ፍቅር ስሜት እንዲንቀሳቀስ በማድረግ እንዲሁም የሸቀጦችን ዝውውር ጤናማነት በማረጋገጥ የኢኮኖሚ አሻጥር የሚሰሩ የውጭና የውስጥ ጠላቶችን እንታገላለን ያለው ምክር ቤቱ መጪው ሰባተኛ ሀገራዊ ምርጫ ዴሞክራሲያዊ፣ ህጋዊና የህዝቡ ምልዓተ ተሳትፎ የሚንጸባረቅበት እንዲሆን እንደ ብልጽግና ፓርቲ አመራርና አባል ብሎም እንደ ኢትዮጵያ ዜጋ በንቃት እንሳተፋለንም ብሏል። እነዚህ ውሳኔዎችና ቃል የተገቡ ግቦች ተሳክተው የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ ለመመስረት እንዲቻል መላው የብልጽግና አባላትና ኢትዮጵያውያን በህብረ ብሔራዊ አንድነት እንዲሰለፉ ምክር ቤቱ ጥሪ አቅርቧል።
ከኢቲቪ ዜና 57 የመጀመሪያው ምዕራፍ ዘገባዎቻችን ጋር ናችሁ የተወደዳችሁ። ከቀናት በፊት ተመርቆ ለሕዝብ አገልግሎት ክፍት የተደረገው ከእንጦጦ እስከ 4 ኪሎ ፕላዛ ያለው በአይነቱ ልዩ የሆነው የኮሪደር ልማት ስራ በርካታ ጠቀሜታዎች ያሉት ነው። ይህ የኮሪደር ልማት ታዲያ የከተማዋ ተጨማሪ ድምቀትም ተደርጎ ተወስዷል። እዚህ ጉዳይ ላይ እንቆያለን። በስፍራው የምትገኘው ዘጋቢያችን የጃይን ጅፈታ ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ የጃይ፣ እንደምን አመሸሽ? እንግዲህ ከሰሞኑ ለአገልግሎት ክፍት የሆነው ከእንጦጦ እስከ 4 ኪሎ ፕላዛ ድረስ ያለው የኮሪደር ልማት ስራ ምን ምን ጠቀሜታዎች አሉ? ትዝብትሽን ንገሪን እስኪ።
እንግዲህ ሰለሞን፣ ከቀናት በፊት ተመርቆ ለሕዝብ አገልግሎት የተደረገው ከእንጦጦ እስከ 4 ኪሎ ፕላዛ ያለው በአይነቱ ልዩ የሆነው ያሉት ጠቀሜታዎች የከተማውን እድገት የማዘመን እና ጤናማ አኗኗርና የግብይት ስርዓት ጋር የማላመድ ተጨማሪ አቅም ይፈጥራል። በዚህ ኮሪደር ውስጥ የሚገኙ መንግስታዊና የግሉ ዘርፉ ተቋማት ለደንበኞች ለሚሰጡት አገልግሎቶች ምቹ ሁኔታዎችን ከመፍጠር አንጻር ፋይዳው የጎላ ነው። በውስጡ አቅፎ የያዛቸው ማህበራዊና ኢኮኖሚያዊ መሰረት ልማቶች አካታችነት፣ ፍትሐዊነት በሚገባ የሚያረጋግጡ ናቸው። የአዲስ አበባ ታሪክ ልምላሜ፣ ማራኪነትና ጽዱነት ይበልጥ የሚያጎላ በመሆኑ የአሁኑ ብቻ ሳይሆን ቀጣይ ትውልዶችን ድልድይ የማገናኘት ኃይል አለው። በመልክዓ ምድር አቀማመጡ ታሪካዊ ስፍራዎችን አካቶ በመያዙ የሀገር ውስጥም ሆነ ዓለም አቀፍ ጉብኝቶችን፣ ተመራማሪዎችን በማሰብ የአዲስ አበባን ቱሪዝም መዳረሻነቱ ይበልጥ ማሳደግ ይችላል ማለት ነው። የተመለከትኳቸው እነዚህ ናቸው። ሰለሞን፣ ለጊዜው የያዝኳቸው መረጃዎች ይህን ይመስላሉ።
ግሩም ነው። ባልደረባዬ ጃይን ጅፈታ በቀጥታ መስመራችን ከ4 ኪሎ ፕላዛ መረጃዎችን ስላጋራሽ እናመሰግናለን። መልካም ምሽት ይሁንልሽ።
በተወዳጇ ቅዳሜ የቅዳሜ አመሻሽ ዝግጅታችን በአገራችን በተለያዩ ጊዜያት እንዲህ ይደረጋል፣ ይህ ይሰራል ተብለው መነጋገሪያ የነበሩና ተጀምረው የቀሩ የውሃ ሽታ የሆኑ ጉዳዮችን የት ደረሰ ስንል እንጠይቃለን። በዚህ ሳምንትም የሞያሌ ከተማ የውሃ አቅርቦት ችግር ርዕሰ ጉዳያችን ነው።
Amma ummati kana yoo amma guyyaa amma kaleellee ijoollee guyyaa guyyaa tokkollee guyyaa kaanii guyyaa lama yoon ol guyyaa kaanii namni kaan otoo.
ህዝቡ እየቀዳ ይቋረጣል፣ ኑሯችንን አክብዶታል። ስለዚህ ትልቅ ችግር ነው ያለብን።
ጥንካሬያቸውና ሰርቶ ለመለወጥ የሚያደርጉትን ልፋት ልምድ የምትቀስሙበት ብርቱ መዳፍ። በህብራዊ መሰናዷችን ህብራዊነቷ ጌጧ መልኳና ጸጓ ወደ ሆነችው ቦረና እንወስዳቸዋለን።
ይጣፍጣሉ።
በከተሞች ቅኝት መሰናዷችን የፍቅር የሰላምና የአብሮነት ተምሳሌት እንዲሁም ታሪካዊና የደጋግ ህዝቦች መገኛ ወደ ሆነችው ሐረር አብረን እናቀናለን። በቅዳሜ አመሻሽ በኪን ኢትዮጵያ ዝግጅታችን
ለሕዝባችን ኩራት ባለውለታነቱን ዳግም አሳይቶናል።
የተለያዩ ሳምንታዊ ሀገር አቀፍ የኪነ ጥበብ ጉዳዮች ወደ እናንተ ይደርሳሉ። የሳምንቱ አነጋጋሪ የነበሩ ስፖርታዊ መረጃዎችም የቅዳሜ አመሻሻችን አካል ናቸው። የሳምንቱ የህዝብ መነጋገሪያ አጀንዳዎችን ከእንግዳ ጋር እንዲሁም ከሌሎች ዝግጅቶች ጋር በቅዳሜ አመሻሽ ለእርሶ ተሰናድተዋል።
የአንተንም ጤና መጠበቅ ነው፣ የቤተሰብህንም፣ የበለጠ ደግሞ እነሱ ለአንተ ታማኝ እንዲሆኑ ማድረግ ነው።
ቅዳሜ ከምሽቱ 12 ሰዓት እስከ 3 ሰዓት ከኛ ጋር ሆኖ ቅዳሜ አመሻሽ።
ልዩ ትዕይንተ ዜናን ከወቅታዊና አዳዲስ መረጃዎች ጋር ለሚከታተሉ ሁሉ በልዩነት የቀረበ የአንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የይዘት ማሻሻያ የቅዳሜ አመሻሽ ስንል የሰየምነው ዘወትር ቅዳሜ 12 ሰዓት እስከ ምሽት 3 ሰዓት ድረስ የሚተላለፍ የዜና ትዕይንት ጉዳያችን ነው። እንድትከታተሉት እንጋብዛለን። ዘገባዎቻችን ይቀጥላሉ። የጤና ሚኒስቴር ለወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከ55 ሚሊዮን ብር በላይ የሚገመት የመድኃኒትና የሕክምና ቁሳቁስ ድጋፍ አደረገ። የጤና ሚኒስትር ዶክተር መቅደስ ዳባ ድጋፉን ለሆስፒታሉ አስተዳደር አስረክበው በቀጣይ የተሻለ ሕክምና መስጠት በሚያስችሉ አሰራሮች ላይ ከዩኒቨርሲቲው ማህበረሰብ ጋር ተወያይተዋል። ሆስፒታሉ በተሻለ ጥራት የሕክምና አገልግሎቱን እንዲሰጥ ተደርጎ መልሶ እንደሚቋቋም ሚኒስትሯ በዚህ ወቅት ገልጸዋል። በሆስፒታሉ በተሻለ ፍጥነት ከቀድሞ ወደ ተሻለ አቅሙ ተመልሶ አገልግሎት እንዲሰጥ ለማድረግም በትኩረት እንደሚሰራ ጠቅሰው በመጀመሪያው ዙር ከ55 ሚሊዮን ብር በላይ ዋጋ ያላቸው የሕክምና መሳሪያዎች፣ መድኃኒቶች፣ የሕክምና ግብዓቶችና አልጋዎችን ጨምሮ የቁሳቁስ ድጋፍ ስለመደረጉ አስታውቋል። ሚኒስትሯ።
ከመንግስትም ከግልም ከሁሉም ጋር በመተባበር ግብአቶችን ማሰባሰብ ጀምረናል። ካሰባሰብናቸው ውስጥም የመድኃኒቶችን ወጪ ለመቀነስ የመጀመሪያው አካባቢ ላይ ሌላው ላይ ማተኮር እንድትችሉ ይህንን ማንሳት ስለሚያስፈልግ ያንን በማድረግ ነው ግብአቶች አሰባስበን ያመጣነው። መድኃኒቷ ምንድን ነው ሊል ይችላል ሌላው ሰው ቀጥታ እንትኑን ስለማይረዳ፣ በቃ ስታዩዋቸው ትንንሽ ይመስላሉ። ተሰባስበው ዋጋቸው በጣም ውድ ውድ ነው። ግን ሌላውን ነገር ማሰብ እንድትችሉ ማደስ ምን ማለት ሌሎች ነገሮች በክልሉም በሌሎች ሴክተር መስሪያ ቤቶች መታሰብ የሚችሉ ነገሮች ሲሰሩ እኛ እጅ ላይ ባለ ነገር ደግሞ እንዴት እናግዝ በሚል ነው። ዛሬ ላይ ከመጡት ውስጥና ከትናንት ጀምሮ እየገቡ ባሉት ውስጥ ከ55 ሚሊዮን በላይ የሚያወጣ ግብአቶች ገብተዋል። ተከታታይ እስከ 70 እስኪሞላ ድረስ ተከታታይ የሚገቡ ግብአቶች ይቀጥላሉ።
የዩኒቨርሲቲው ፕሬዚዳንት ዶክተር ጉቼ ጎሌ በበኩላቸው እስካሁን ሆስፒታሉን መልሶ ለማቋቋም የሚደረገው ጥረት የሚበረታታ ስለመሆኑ አንስተው የጤና ሚኒስቴር ከአጋሮች ጋር በጋራ በመሆን ላደረገው ድጋፍ ምስጋናቸውን ችረዋል።
ጤና ሚኒስቴር አዲስ አበባ ያሉ ሆስፒታሎችን በሙሉ በማስተባበር ያላቸው ሁለት ያለው አንዱን፣ ሶስት ያለው አንዱን ካላቸው እና አለርት ሆስፒታል ሰራተኞች እዚህ አንድ ሳምንት ያህል ቆይተዋል።
በሀገር አቀፍ የክረምት ወቅት የጎርፍ አደጋ መቀነስ የሚያስችል የቅድመ መከላከል ስራ ስለመከናወኑ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ህብረተሰቡ ከጎርፍ አደጋ ለመከላከል ታዲያ የቅድመ ጥንቃቄ ተግባራት ስለመከናወናቸውም ጠቁመዋል። ባልደረባችን ቶክሮች ተከታዩን ይዟል።
በኢትዮጵያ በክረምት ወቅት በሚኖር የጎርፍ አደጋና በመሬት መንሸራተት ምክንያት በዜጎች ላይ ጉዳት ይደርሳል። የአደጋ ስጋት አመራር ኮሚሽን በአገር አቀፍ የአደጋ መከላከል ስራ ዘርፍ ብዙ ተግባራትን በተለያዩ አካላት ተሳትፎ እየሰራና ተጎጂ ለሚሆኑ የህብረተሰብ ክፍሎች በወቅቱ አስፈላጊ ድጋፍ የማቅረብ ተግባራት እየተከናወኑ መሆናቸውን በኢቲቪ ዳጉ ፕሮግራም ላይ ተገልጿል።
ፈጥኖ የመድረስ ሁኔታ፣ አደጋን ከመቆጣጠር አንጻር ፈጥኖ የመድረስ ሁኔታን በምናይበት ጊዜ መንገዶቻችን ሰውና መኪናው አንድ ላይ በሚጓዝበት ጊዜ አደጋ ሲደርስ ፈጥነን ለመድረስ እንቸገር ነበር። ህብረተሰቡ ራሱን መከላከል መቻል አለበት። የውሃ መውረጃ መጽዳት መቻል አለባቸው። የድጋፍ ግንብ፣ ድልድይ፣ ሰዎች በዚህ ልንከላከል የማንችለውን ደግሞ መነሳት አለባቸው ብለን ከአደጋ አንጻር በዘላቂነት ልንፈታ የምንችለው አዲስ አበባ ላይ በልማትና በልማት ብቻ መሆኑን እንወስዳለን ማለት ነው።
በክረምት ወቅት በሚኖር የዝናብ መጠን መጨመር ምክንያት ሊደርሱ የሚችሉ አደጋዎችን ለመቀነስ የሚያስችል የቅድመ መከላከል ስራ መሰራቱንም ተጠቁሟል።
አሁን ክረምት ነው። በተለይ ደግሞ ነሐሴ ሲሆን በጣም ከፍተኛ ዝናብ የሚጠበቅበት ነው። ሜትሮሎጂም የኢትዮጵያ ሜትሮሎጂም ይሄንን ትንበያ ሰጥቷል። ከነሐሴ እስከ መስከረም የትኛውም ጊዜ በጣም ከመጠን በላይ የሆነ ዝናብ ይጠበቃል የሚል መረጃ ተሰጥቷል። ይሄ ማለት እንግዲህ አሁን already መከሰት የጀመሩ አደጋዎች እየተባባሱ የሚሄዱበት ሁኔታዎች ሊኖር ይችላል። ጎርፍም መሬት መንሸራተትም የትም ቦታ ላይ አይከሰትም የምንልበት ምክንያት አይኖርም። ስለዚህ ህዝቡ ራሱን መጠበቅ አለበት። ትልቁ ስራ መስራት ያለበት ህዝቡ ነው። ራሱንም አደጋዎችን እየተከታተለ፣ የዝናብ ሁኔታን እየተከታተለ፣ የወንዞችን ሙሌት እየተከታተለ፣ ግድቦችን እያየ ራሱን መጠበቅ፣ መረጃ መስጠት፣ እዛው አካባቢ ላለው ለመንግስት አካል ደግሞ inform ማድረግ፣ መረጃ መስጠት፣ እንዴት መከላከል ይቻላል የሚለውን መስራት አለበት ብዬ አስባለሁ።
ለጎርፍ ስጋት ተጋላጭ ለሆኑ የህብረተሰብ ክፍሎች ወቅታዊ መረጃ ተደራሽ ማድረግ፣ የጎርፍ መከላከል መዋቅሮችን ማጠናከር፣ በከተሞች የውሃ መፍሰሻ ቱቦዎችን በአግባቡ ማጽዳት የመፍትሄ ሀሳብ መሆናቸውንም ተገልጿል።
ጎርፍ የሚከሰተው actually በትልልቅ ነገሮች አይደለም። ትንንሽ ነገሮች ቦይ ከዘግቶ አንዴ መስመሩን ስቶ ከወጣ ሌላ ብዙ አደጋ ሊያስከትል ይችላል። እነዛዎችን የመዝጋት በየደረጃ ያሉ የመንግስት አካላት ይህንን እንዲያስተባብሩ፣ ሴክተሮች ዝግጁ እንዲሆኑ ማድረግ ያስፈልጋል ብዬ አስባለሁ። ሌላው ደግሞ አደጋ የሚመጣ ከሆነ ውጡ፣ ከዚህ አካባቢ ውጡ ከተባለ ህዝቡ መተባበር መቻል አለበት። ከተዋጠ በኋላ፣ ሰው ከሞተ በኋላ ማስወጣቱ ምንም ጥቅም የለውም። ከ resource አንጻርም ከሰው ህይወትም አንጻር የሚታሰብ ስለሆነ ሰው እዛ ቦታ ለቆ ወደ ተዘጋጀ ቦታ መሄድ አለበት ብዬ አስባለሁ።
አገር አቀፍ የጎርፍ መከላከል ፕሮጀክት መኖሩንና ይህን ጎርፍ መከላከል ላይ ያተኮሩ ጥናቶችን ከማድረግ እስከ ተግባር የዘለቀ ኢንቨስትመንትን የያዘ መሆኑን ተጠቅሷል።
ይህ በዚህ እንዳለ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተፈጥሮና ሰው ሰራሽ አደጋዎች የሚያስከትሉ ጫናዎችን ለመቀነስ ከባለድርሻ አካላት ጋር የተቀናጀ ስራ እየተሰራ እንደሚገኝ የክልሉ የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ለማ መሰለ እንደገለጹት በክልሉ አደጋዎችን ቀድሞ የመተንበይ፣ የመከላከልና ለአደጋ የማይበገር ማህበረሰብን የመፍጠር የተቀናጀ ስራ እየተሰራ እንደሚገኝ አብራርተዋል።
ዓመታት በክልላችን በሎማ ወረዳ አደጋ ቅነሳ ላይ ማህበረሰቡን በማሳተፍ የተጋላጭነት ደረጃን ለመቀነስ የሚያስችሉ መሰረተ ልማቶችን ከመገንባት ባሻገር በክልሉ በሌሎችም ወረዳዎች በአደጋ ስጋት ተጋላጭነት ጥናት ፕሮፋይል ስራ፣ በአደጋ ቅነሳ እቅድ ዝግጅት፣ የአደጋ ስጋት ስራ አመራር ስርዓትን በማጠናከር ለቀውስ ጊዜ ምላሽ ለመስጠት የሚያስችል መጠባበቂያ ፈንድ በመመደብ እና መሰል ተግባራት ላይ በርካታ ድጋፍና እገዛ በማድረግ ውጤታማ ስራዎችን መስራት ተችሏል።
በኢፌዴሪ የአደጋ ስጋት ስራ አመራር ኮሚሽን የፕሮጀክቶች ጽህፈት ቤት ከፍተኛ ባለሙያና የአውሮፓ ህብረት ተወካይ ዶክተር ደረጀ መሸሻ በበኩላቸው በአደጋ ስጋት ቅነሳ ተግባራት ላይ የተገኙ ውጤቶችን አጠናክሮ ለማስቀጠል ሲባል ህብረቱ ተገቢውን ሁሉ እንደሚያደርግ ገልጸዋል።
Hence, let us connect this collaborative spirit to create sustainable solution that can empower our disaster vulnerable communities.
የዚህ ፕሮጀክት ድጋፍ ዋነኛ ዓላማ በተፈጥሮ አደጋ ምክንያት ለተለያዩ ችግሮች የሚጋለጡ የህብረተሰብ ክፍሎችን በዘላቂነት ለመደገፍና እንዲሁም ከአደጋ በፊት የቅድመ ጥንቃቄ ስራዎች እንዲሰሩ የሚሰጥ ነው።
And when it comes to European Union support for sustainable resilience, today we acknowledge the unwavering and firm support of the European Union in our mission for sustainable resilience.
ድጋፉን የሰጠው የአውሮፓ ህብረት ከድጋፍ ባለፈ ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎችን ከችግራቸው በራሳቸው አቅም ወጥተው እንዲቋቋሙ ለማስቻልም በማሰብ ነው።
The European Union commitment to enhancing local capacity to respond to and recover from disaster is admirable. This support is not
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ ለትንታኔ የመረጥነውን ጉዳይ እናጋራችሁ። የእስራኤል ደህንነት ካቢኔ ጋዛ ሲቲን ለመቆጣጠር ስለመወሰኑ አስታውቋል። በጉዳዩ ዙሪያ ባልደረባችን አለምነህ ዋሴ ተከታዩን ትንታኔ አጠናቅሯል።
Today that you will take control of the entire 26-mile Gaza Strip, as it was 20 years ago to this month in 2005?
ከካቢኔው ስብሰባ በፊት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዕቅዳቸው መላው ጋዛን መቆጣጠር እንደነበረ ትናንት ምሽቱን ፎክስ ለተባለው የአሜሪካ ቴሌቪዥን በሰጡት ቃለ ምልልስ ገልጸው ነበረ።
Well, we don't want to keep it. We want to have a security perimeter. We don't want to govern it. We don't want to be there as a governing body.
ካቢኔው ያጸደቀው ዕቅድ የጋዛ ጦርነት ፍጻሜ መርሆችንም አስቀምጧል።
We want to hand it over to Arab forces that will govern it properly without threatening us and giving Gazans a good life.
በዚህም መሠረት የጋዛ የደህንነት ቁጥጥር ማለትም የአየርና የባህር እንደዚሁም የመሬት ድንበር በእስራኤል ቁጥጥር ስር ሆኖ ሐማስም ሆነ የፍልስጤም ባለሥልጣን
That's not possible with Hamas. The only way that you're going to have a different future is to get rid of this neo-Nazi army. The Hamas are monsters. Look at
Will Israel take control of all of Gaza?
የማይካተትበት የሲቪል አስተዳደር ይኖራታል ወይም ይመራታል።
We intend to, in order to assure our security, remove Hamas there.
እስራኤል ጋዛን ለመጀመሪያ ጊዜ በቁጥጥሯ ስር ያስገባችው በስድስቱ ቀናት ጦርነት በ1967 በኢትዮጵያ 1959 እንደነበር ይታወሳል። ጋዛ ያን ጊዜ የግብፅ ነበረች። ከዛም በፈረንጅ 2005 የወቅቱ የእስራኤል ጠቅላይ ሚኒስትር አሪኤል ሻሮን በወሰዱት የተናጠል እርምጃ እስራኤል ጋዛን ለፍልስጤማውያን አስረክባለች። እነሆ የሐማስን የኦክቶበር 7 2023 በኢትዮጵያ መስከረም 26 2016 ቅዳሜ ዕለት አሰቃቂ ጥቃት ተከትሎም አብዛኛው የግዛቲቱ ክፍል በእስራኤል ጦር ስር ውሏል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ውሳኔውን ስህተት ብለውታል። መንግሥትም በአስቸኳይ መልሶ እንዲያጤነው አሳስበዋል። ይህ ድርጊት ግጭቱን ለማቆምም ሆነ ታጋቾችን ለማስፈታት አንዳችም የሚፈይደው ነገር የለም፣ የበለጠ ደም መፋሰስ ከማምጣት በስተቀር ብለዋል። አያይዘውም የምንፈልገው ተኩስ አቁም፣ የሰብአዊ እርዳታ መጨመር፣ ሐማስ ሁሉንም ታጋቾች መፍታትና የድርድር መፍትሔ ነው ሲሉ አክለዋል። ሲቀጥሉም ሐማስ በጋዛ መጻኢ ዕድል ውስጥ አንዳችም ሚና መጫወት የማይችልና ትጥቁን ፈቶ ጋዛን ጥሎ መሄድ አለበት ብለዋል። እንግሊዝ ከአጋሮቿ ጋር በመሆን የሁለት መንግስታት መፍትሔን የሚያራምድ የረጅም ጊዜ ዕቅድ ላይ እየሰራች መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ስታርመር ለችግሩ ዲፕሎማሲያዊ መፍትሔ መድረስ ይቻላል፣ ይህ እውን እንዲሆን ግን ሁለቱም ወገኖች ከውድመት መንገድ መራቅ አለባቸው ሲሉ አሳስበዋል። የረጅም ጊዜ የፍልስጤም ፖለቲከኛ ሙስጠፋ ባርጉቲ የእስራኤልን ወታደራዊ እንቅስቃሴ ወደ ጋዛ ሲቲ የሚያሰፋውን ውሳኔም የጦርነት አዋጅ ብለውታል። ይህ የሚያሳየው የጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግሥታቸው እውነተኛ ዕቅድ ፍልስጤማውያንን እንደ ዘር ከጋዛ ሰርጥ ማጽዳት ነው ሲሉ ወንጅለዋል። የእስራኤል ተቃዋሚ ፓርቲ መሪ ያኢር ላፒድ በበኩላቸው ዕቅዱ ከራሷ ከእስራኤል ጦር አቋም ጋር ሙሉ በሙሉ የተጻረረና የሰራዊቱን ድካምና መሰላቸት ግንዛቤ ውስጥ ያላስገባ ነው ብለዋል። የእስራኤል ጦር ኤታማዦር ሹም ሌተና ጀነራል ኢያል ዛሚር ዕቅዱ የጋዛን ሰብአዊ ቀውስ የሚያባብስ፣ የታጋቾችን ደህንነት አደጋ ላይ የሚጥልና ዓለም አቀፋዊ ውግዘቱን የሚያባብስ ሲሉ አስጠንቅቀዋል። ከዚህ አንጻር የተነደፈ ያሉትን አማራጭ ዕቅዳቸውን ያቀረቡ ቢሆንም ካቢኔው አልተቀበለውም።